አባቴ ምን እንደሆነ እስኪ ይልኝ። ወይኔ አምላኬ ምን እንደሚነክሰኝ።
መጀመሪያ ስለነከሰኝ ነከሰሽ ሄደዋል ማለት ነው።
አይደለም። ወይኔ እናቴ
ኧረ ምንም የለውም።
አይደለም እናቴ ይልኝ።
የለም ቆይ ተረጋጊ።
አይደለም እኮ ጉንዳን አለች መሰለኝ።
በቃ የለችም እኮ መጀመሪያ ነክሶሽ ነው የሄደው እኮ።
እኮ ያቃጥላል እስኪ በእናትህ እዚህ ጋር እሺ፣ እዚህ ጋር እስኪ ጡት ማስያዣው የለም። ታ ወይኔ እናቴ
ምንም ነገር የለም። አሁን ይኸውልሽ እንዴት
እናቴ አንቺ ከተሻሽ በእናትሽ እስኪ ልኝ ምን እንደነከሰኝ አላውቅም። ያቃጥላል። ልብሱ እንደዚህ ረገፍ ረገፍ አድርግ። ኧረ የለኝ በእናትህ
ሴትዮ ምንድን ነው ጉንዳን?
አይደለም።
ሴቶች ነው።
ምን ልበል ይሄንን አይደለም። ቆይ እስኪ አይደለም።
ተረጋጊ፣
አይ አንተን እኮ ነው ምን እንደነከሰኝ።
ተረጋጊ።
ወይኔ እናቴ
አንቺ ምን
ቆይ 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 እስኪ ተው።
የሆነ ነገር አለ። ቆይ እኔ ላውጣልሽ።
ቆይ እስኪ እንደዚህ
ቆይ እሺ ተረጋጊ፣ እኔ ላውጣልሽ።
አንተ እባክህ
ነይ ላውጣልሽ።
አባቴ ምን እንደሆነ እኔ እንጃ ይነክሰኛል።
ቆያ ታዲያ እስኪ ልቀቂው፣
ይኸው
እንደዚህ የሆነ የነከሰሽ ነገር አለ።
ልቀቂው፣ ልቀቂው።
ላውጣልሽ።
ይኸው
ምንም የለም እኮ።
አንድ የሆነ ነገር ቆይ ነይ።
ቆይ እስኪ ቆይ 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 አይደለም እንኳን ጉንዳን ነች መሰለኝ።
አንቺ ምን ሆነሽ ነው? ጉንዳን አይደለም የነከሰሽ ነገር አለ። ነይ ነይ አይቼዋለሁ። ቆይ ነይ ይኸውልሽ ላሳይሽ።
ምንድን ነው?
ነይ ይኸውልሽ የሆነ እሺ ልቀቂው፣ እጅሽ አውርጂ፣ እጅሽ ልቀቂው።
ወይኔ እናቴ አይደለም። ቆይ አንተ አላወቅም እኮ
አንቺ አይቼዋለሁ። እሺ ላውጣልሽ። ምን ሆነሽ ነው አንቺ?
አይደለም።
ነይ ይኸውልሽ፣ ቆይ ላውጣልሽ። ነይ
አንተ አላወቅም
እንዴ ወይ ጡት ማስያዣሽ እንትን አድርጎ።
ጡት ማስያዣ አይደለም። ቆይ ይኸውልሽ እዚህ ጋር እጅሽ አውጪ፣ አንሺ፣ እጅሽ አንሺ፣ አንሺው
አይደለም። እሱ ጋር ነው እንዴ ታዲያ አንተ እንዴ
አለ የሆነ የቦጨረሽ ነገር አለ እዛ ጋር ላውጣልሽ።
ምንድን ነው? እስቲ
ታዲያ እንደዚህ እየሆንሽ እንዴት ነው የሚወጣልሽ?
እሺ እሺ ምንድን ነው
ናማ ይኸውልህ ነው እዚህ ጋር ያለው። ቆይ እሺ እጅሽ አንሺ።
ምንድን ነው? አይደለም አንተ እኮ ወደ ሌላ ቦታ እየሄድክ ነው።
ወደ ምን
አይደለም እኮ ይኸው
የሆነ እንደዚህ አድርጎ የያዘሽ ነገር አለ ላንሳልሽ።
እንዴ
እኔ ምን ወደ ምንሽ እሄዳለሁ? እዚህ አሁን መንገድ ላይ ምን አይነት ሰው ነው?
እንዴ
ኪቲ እዚህ ጋር ይኸውልሽ፣ ምን የሆነ ነገር እንዲህ አድርጎ የያዘሽ ነገር አለ ጀርባሽ ላይ።
ምንድን ነው ታዲያ ይቆናጠር?
ምን ልበል ታዲያ? ይኸው እዛ ፖሊሶች አሉ። ሴቶች ጋር እንትን ብለሽ አትሄጂም?
ነይ እስኪ እናቴ ይልኝ ነይ ይልኝ። ወይኔ።
ሰርጸ ካንተ ልጀምር።
ሳምራዊት ዛሬ መቼም ኮሜዲውም ትራጀዲውም ነው ሁለቱንም እንትን ስንል የነበረው በጣም አዝናኝ ነው። በደንብ ትክክልም ደግሞ ያሳመነ ነው። የመጨረሻው ሰውዬ በተለይ ከአንቺ ባልተናነሰ ተዋናይ ነበር የዚህ ጉዳይ ማለት ይቻላል። እና አይቼዋለሁ ሲል ነው በጣም የገረመን ለሁላችንም። እና ጥሩ ነው። በጣም በጣም ቆንጆ ትወና ነው። በደንብ በሚያሳምን መልኩ ተጫውተሸዋል። በትክክል የጉንዳን effect ም ቅድም ሰራዊት እንዳለው እንደዚህ አይነት ስሜት መሰለኝ ያለው። ስለዚህ እሱን በደንብ አይቼበታለሁ። ደስ ነው ያለኝ። 900።
አመሰግናለሁ።
እሺ ሰራዊት።
እኔም ጥሩ አጨዋወት ነው የተጫወትሽው። በጣም ደስ የሚል ነው። ጉንዳን እኔ እንደዚህ ነው የምናከሰው፣ ድንገት ነው ብንን የሚያደርገውና እንደሱ ነበረ የምትሆኘው። ይኸውልኝ የምታያቸውንም ሰዎች እንትን ይዟቸው ነው፣ ጨዋነት ይዟቸው። ምክንያቱም የጡት ማስያዣሽ ማንገቻ አለና ምን ያርጉት ከፈለግሽ ያንን ያዡ እንትን ልበል አይቼዋለሁ ምናምን የሚለው ሰውዬ አንዳንዴ ጅብ ነው ብለን ካሰብን ጉቶ ሁሉ ጅብ ይመስለን የለ የሆነ ነገር አለ ብሏል። ስለዚህ በቃ አለ አይቼዋለሁ ነው እኮ የሚለው። እንግዲህ እንዴት እንዳየው እሱ መቼም ትልቅ ሰው ነው በእውነት። እና እንደው ላም እሳት ወልዳ አይነት ሆነ እንዳይነኩሽም ትወራጫለሽ፣ እንትን እንዳይሉሽም እንዳይረዱሽም አስቸጋሪ ነው። ያቺ ልጅ ያሳቃት ነገር ነው እኔ ያልገባኝ። ምናልባት ካሜራ አይታ ይሁን ወይም እንደው ምናምን አላቅም። ዝም ብላ ስቃ የሄደች ልጅ አለች ምንሽ እንደዛ ጉንዳን ነክሶሽ መሄዷ እንዴት እንደሆነ ስላልገባኝ ነው እሱ። ዞሮ ዞሮ ግን አሪፍ አጨዋወት ነው። በቃ ትክክለኛ ጉንዳን ነክሶሻል ወይም የሆነ ነገር ነክሶሻል ነው። ቶሊ ጉንዳን ብቻ ላይሆን ይችላል። ጉንዳን ብላለች አላለችም አይደል? ብለሻል
ጉንዳን ነች መሰለኝ ብያለሁ።
መሰለኝ ነው እንጂ በትክክል አዎ፣ ጉንዳን ሌላም ነገር ነክሶሽ ሊሆን ይችላል፣ ውሻ ላይሆን ይችላል እንጂ። ስለዚህ ጥሩ ነው የተጫወትሽው። 960።
አመሰግናለሁ።
እሺ ዝናሽ።
እሺ ሳምራዊት ጥሩ ነው። ያው በፊት እንዳልኩት ነው፣ ምንም ጥርጥር የለውም። በደንብ ተጫውተሸዋል። እኔ ግን ትንሽ ለማራገፍም አጠረና ቀሚሱ ለማራገፍም እንደ ልብም እንደዚህ ለመቁነጥነጥ ትንሽ ያገደሽ ይመስለኛል። ለምን ይሄን እንኳን ስለብሽ እንዲህ ሳብ ባህሉ አለ አይደለ? ያ አጭር ቀሚስ ሲለበስ ሳብ እያረግሽ ስለሆነ ለማራገፍም በደንብ እንዲመችሽ ከስር ረዥም ቢሆን ኖሮ እንደ ልብሽ ለመወራጨት ያ እንትን ይልሽ ነበር። ቁምጣሽ እየታየ ያዝ ስታረጊው ያው already ስታራግፊ ይወርዳል ያለው ነገር። ስለዚህ እጥረቱ ትንሽ ላንቺ ያዝ ያደረገሽ መስሎኛል እንጂ ከዚህ በላይ ትሰሪው ነበር። እንዲያውም አይቼዋለሁ ያለው ሰውዬ ዝም ብትይው ኖሮ ምን ሊያወጣ እንደሆነ አላውቅም። ግን እንዳይነኩሽ የምታደርጊው መቁነጥነጥ በጣም ያንቺን ብቃት የሚያሳይ ነውና ደስ ይላል። ሁሉንም አሳትፈሻል። በጣም ጥሩ ነገር አይቻለሁ እና እኔ ተዝናንቻለሁ። 970።
አመሰግናለሁ።
ይሄ situation በጣም የኮሜዲ ጨዋታ ትችላላችሁ አትችለውም የሚለውን የሚፈትን ነው። ጥሩ situation ነው። Costume ላይ አስተያየት ነበረኝ እና በኋላ ደግሞ ሆን ተብሎ ነው የሚል ደግሞ እንደገና ሀሳብ መጣብኝ። Normally ሴቶች አጭር ቀሚስ ሲያደርጉ ከውስጥ የሚደረገው tight እንዲታይ አድርገው ነው የሚሄዱት። እንዴት ነው ያሰብሽ? ውስጥ ይሄን ነገር ንገረኝ።
በድንገት ነው ማለት ያንን ልብስ ይዤ መጥቼ መቀየር አልችልም ነበር፣ የመጣሁት ከሩቅ ቦታ ስለሆነ እና ቁምጣውን የገዛሁት ራሱ በዛን ሰዓት ነው፣ በቀረጻው ሰዓት ማለት ነው። በድንገት የሆነብኝ ነገር ስለሆነ ነው። ለዛ ነው እና ለበስኩኝ ወጣሁኝ ወደ ቀረጻ። ለዛ ነው የታየው።
ለምን አነሳሁት? አሁን አንዳንድ እውናዊ situation ላይ በምትሰሩበት ጊዜ costume የመሳብም የመግፋትም እድል አለው። እንዲህ ሲያዩሽ ሆን ብላ ነው እንዴ ከስር ቁምጣ ረዝሟል፣ ጤነኛ ናት፣ ምንድናት የሚሉ ጥያቄዎች ያመጣሉ። እና የአልባሳት ዝግጅት ላይ እንዳልሽው አስቸጋሪ ሁኔታ ገጥሞሽ ሊሆን ይችላል። ግን የዛ አይነት ሁኔታዎች ሰውን ሊገፋ ይችላል ለመተባበር። ልጅቷም እንግዲህ ስቃ ስትሄድ ነገሩ ማስቋ ጉንዳን ቅድም እንዳልኩሽ humor የሚፈጥሩ ነገሮች አሉ በተፈጥሯቸው። ሰው ቅድም ሰርሽ እንዳለው ጉንዳን ሲበላ ሰው እንደ ሲሆን sense of እንትን አለው ያንን። ምክንያቱም ቅድም ያነሳሁትን ሰውዬ ደግሜ ላንሳውና አሪስቶትል harmless የሆነ ነገር ነው ኮሜዲ ይላል። ጉንዳን ይበላል አይገልም አይደል? ለዚህ ነው የምንስቀው። ግን የሚገል ነገር ቢሆን ጊንጥ ቢሆን ለምሳሌ አንስቅም። ሰዎች አዳልጧቸው ይወድቃሉ በሙዝ በምናምን። ልንስቅ እንልና ከቀሩ እኮ አንስቅም፣ እንቆማለን። እንደውም በትራጀዲና በኮሜዲ መሀል ያለችው ቀጭኗ ነገር ተብሎ ይነሳል ሁል ጊዜ። ስትወድቅ አወዳደቅ ያስቃል፣ ከቀረ አያስቅም። ከተነሳ ግን እንደገና አነሳሱ ሁሉ ነው የሚያስቀው ሰውየው። ያ አልባሳትሽ፣ ሁኔታሽ ሁሉ እነሱን ነገሮች እንዳይገታ ማድረግ ያስፈልጋል። Anyway ችግርሽን ገልጸሽልናል። በዛ ውስጥ ለመቆየት ያደረግሽውን አንድ appreciate የማደርገው ሰውየው በጣም አስደናቂ ፈታኝ ነው። በእኛ ቦታ ሆኖ የተቀመጠ ነው ይመስለው። በጣም challenge አደረገሽ እኮ እስከ መጨረሻው አለ ልየው ይሄውና እያለ አንቺ እየሸሸሽ ልክ እንደ spear ና shield፣ spear and shield ጨዋታ ታውቂያለሽ? ይሄ ጦርና ጋሻ ማለት ነው። እሱ ነካ ይላል፣ አንቺ አትነካም። ለምን ከነካ ውሸት መሆኑን ያቅብሻል። እሱን ለመሸሽ ያደረግሽውን ጥረት ነው በጣም ማደንቀው። በመሸሽ ውስጥ ደግሞ ትርኢቱ እንዳይቋረጥብሽ እሱ እንዳያውቀውና እንዳይቆም ያደረግሽው ይሄ ድንገት የፈጠራ ችሎታ ያለበት ነው። ጥሩ ነው። ቀደም ብለንም እንደነገርንሽ የትወና ስጦታ አለሽ። የምመክርሽ አንድ ነገር አለ። እንደ ቀልድ አትዩ ትወናን። እሺ፣ በጣም አቅልለሽ አትዩ። ስጦታ ቀለል አድርገን ካየነው ይበላሻል። እንደውም አንዳንዴ ስጦታ የሌለው ሰው በጥብቅ ስራ በ hard work ትልቅ ቦታ ይደርሳል። ስለዚህ መክርሽ ስራ በጣም አጥብቀሽ ስሪ። ስጦታ አለሽ። ባለፈው አንዴ አይቼ ነው የነገርኩ። እንዲች ስታይ reaction ሽ ትወና እንዳለ ውስጥሽ ያሳያል። ግን አጥብቀሽ ስሪ። 900።
አመሰግናለሁ።